ደስ አላችሁ ሁላችሁም። የዩናይትድ አረብ ኤምሬትስ መንግስት አፉ አውጥቷል። ዜናው የወጣው ዛሬ August 1 2024 ዓመተ ምህረት ከሰዓቱ 12 ሰዓት ከ11 ደቂቃ ላይ ነው ዜናው የወጣው። የ2 ወር ጊዜ ሰጥቻለሁ ብሏል። የ2 ወር ጊዜ ከ September 1 ነው የሚጀምረው። አሁን ዛሬ August 1 ነው። የአንድ ወር ጊዜ ተሰጥቷችኋል። በዚህ አንድ ወር ጊዜ ውስጥ ፓስፖርታችሁን አዘጋጁ፣ ID ያችሁን አዘጋጁ፣ የዚህ በፊት የነበረው የተበላሸውን ወረቀታችሁን አዘጋጁ። ከዛ በኋላ ሰዓቱ ሲደርስ ወረቀታችሁን ታስተካክላላችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ፈጣሪ ምስጋናውን ይውሰድ። የዩናይትድ አረብ ኤምሬትስ መንግስት በኢትዮጵያውያን ስም ታላቅ ምስጋናዬን አቀርባለሁ። በሆና ማኔጅመንትና በኢትዮጵያውያን ስም አፉ ተብሏል። ወረቀታችሁ ሊስተካከልላችሁ ነው። እንኳን ደስ አላችሁ እህቶቼ፣ እንኳን ደስ አላችሁ። ዜናው የወጣ አሁን ነው። አሁን ልክ 12 ሰዓት ላይ ዜናው ከወጣ አንድ ሰዓት ሆኖታል። እንግዲህ በሰበር ዜና አውጥተውታል። እኔም በሰበር ዜና ሰብሬዋለሁ። ጠፍታችሁ የምትሰሩ፣ ወረቀታችሁ የተበላሸባችሁ፣ ማንኛውም በቃ ህገወጥ የሆነ ነው የሚለው፣ ህገወጥ የሆነ violators፣ ህግን ጥሳችሁ በኢማራት ውስጥ ያላችሁ ሰዎች የ2 ወር ጊዜ ተሰጥቷችኋል። ከ September 1 ጀምሮ ወረቀታችሁ ይስተካከላል ተብሏል። ዜናው ወጥቷል። ካሌጅ ታይምስ ላይ ግቡና እዩት። መዘጋጃ ተሰጥቷችኋል። ዜናው የወጣው ዛሬ ነው። ልክ ወረቀት ማስተካከሉ የሚጀምረው ደግሞ መቼ ነው? September 1 ነው። ስልክ አትደውሉልኝ please please፣ ስልክ አትደውሉልኝ። 1700 ሰው እያየ ነው። ጥዬ መውጣት አልችልም። Respect respect የሚባል አለ። አከብራለሁ፣ ሰዎችን አከብራለሁ። ስለዚህ አንድ ሰው ስለደወለልኝ እነዚህን ሰዎች ጥዬ መውጣት አልችልም። ዘገየት ብላችሁ የገባችሁ ኤርሚያስ ነኝ ከሆና Management Consultancy። Share copy link እያደረጋችሁ፣ like እያደረጋችሁ፣ tap tap እያደረጋችሁ ብዙሀን ይግቡና ይህንን ዜና ይዩት። የዩናይትድ አረብ ኤምሬትስ መንግስት አፉ አውጥቷል። ዜናው የወጣው አሁን ነው። September 1 ጀምሮ የ2 ወር ጊዜ ሰጥቻለሁ። በ2 ወር ጊዜ ውስጥ ቪዛችሁን አስተካክሉ ብሎ ዜና ወጥቷል። ዜናው የወጣው በካሌጅ ታይምስ ላይ አለ። ስልካችሁ ላይ ካሌጅ ታይምስ ያላችሁ ልጆች ክፈቱና እዩት። ዜናው በትክክል ወጥቷል። ዝርዝር መረጃውን ደግሞ በኋላ ላይ ሲያወጡት ዝርዝር መረጃውን ደግሞ live ላይ መጥቼ አስረዳችኋለሁ። ለጊዜው ግን ማለት ነው ዛሬ August 1 2024 ዓመተ ምህረት የዩናይትድ አረብ ኤምሬትስ መንግስት የምህረትን አዋጅ አውጥቷል። የ2 ወር ጊዜ ሰጥቷል። ይሄ የ2 ወር ጊዜ ከ September 1 የሚጀምር ይሆናል። ከ September 1 ጀምሮ ወረቀታችሁን ማስተካከል ትችላላችሁ ተብሏል። ዜናውን ካሌጅ ታይምስ ላይ ግቡና እዩት እህት ወንድሞቼ፣ ካሌጅ ታይምስ ላይ ዜና ወጥቷል። Share copy link አድርጉ። Share copy link፣ share copy link እያደረጋችሁ ብዙሃኑ እንዲደርሰው፣ መረጃው እንዲደርሰው እፈልጋለሁ። በእውነት ከዚህ በፊት እህት ወንድሞቻችን ሲበሉ ሲዘረፉ ቪዛ አስተካክልልሻለሁ፣ መንገድ አሳይሻለሁ፣ ወረቀት ሰራልሻለሁ በማለት ገንዘባቸውን ሞራላቸውን ሲያጡ ስመለከት ስለነበረ ዛሬ ይህን ዜና ስሰማ ከሁላችሁም በላይ ደስ ያለኝ እኔ ነኝ። እኔ ነኝ ደስ ያለኝ። እንኳን ደስ አላችሁ እህት ወንድሞቼ፣ እንኳን ደስ አላችሁ ኢትዮጵያውያን፣ እንኳን ደስ አላችሁ ሁላችሁም። የዩናይትድ አረብ ኤምሬትስ መንግስት አፉ አውጥቷል። ዜናው የወጣው ዛሬ August 1 2024 ዓመተ ምህረት ከሰዓቱ 12 ሰዓት ከ11 ደቂቃ ላይ ነው ዜናው የወጣው። የ2 ወር ጊዜ ሰጥቻለሁ ብሏል። የ2 ወር ጊዜ ከ September 1 ነው የሚጀምረው። አሁን ዛሬ August 1 ነው። የአንድ ወር ጊዜ ተሰጥቷችኋል። በዚህ አንድ ወር ጊዜ ውስጥ ፓስፖርታችሁን አዘጋጁ፣ ID ያችሁን አዘጋጁ፣ የዚህ በፊት የነበረው የተበላሸውን ወረቀታችሁን አዘጋጁ። ከዛ በኋላ ሰዓቱ ሲደርስ ወረቀታችሁን ታስተካክላላችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ፈጣሪ ምስጋናውን ይውሰድ። የዩናይትድ አረብ ኤምሬትስ መንግስት በኢትዮጵያውያን ስም ታላቅ ምስጋናዬን አቀርባለሁ። በሆና ማኔጅመንትና በኢትዮጵያውያን ስም አፉ ተብሏል። ወረቀታችሁ ሊስተካከልላችሁ ነው። እንኳን ደስ አላችሁ እህቶቼ፣ እንኳን ደስ አላችሁ። ዜናው የወጣ አሁን ነው። አሁን ልክ 12 ሰዓት ላይ ዜናው ከወጣ አንድ ሰዓት ሆኖታል። እንግዲህ በሰበር ዜና አውጥተውታል። እኔም በሰበር ዜና ሰብሬዋለሁ። ጠፍታችሁ የምትሰሩ፣ ወረቀታችሁ የተበላሸባችሁ፣ ማንኛውም በቃ ህገወጥ የሆነ ነው የሚለው፣ ህገወጥ የሆነ violators፣ ህግን ጥሳችሁ በኢማራት ውስጥ ያላችሁ ሰዎች የ2 ወር ጊዜ ተሰጥቷችኋል። ከ September 1 ጀምሮ ወረቀታችሁ ይስተካከላል ተብሏል። ዜናው ወጥቷል። ካሌጅ ታይም።